እግርሽን ክፈች።
እሺ የለም፣ እግሬን አልከፍትም።
ዝም በይ። እንደፈለግኩ አደርግሻለሁ። ዝም በይ። እግርሽን
እንዴ እግሬን አልከፍትም።
ክፈች እግርሽን። ዝም በይ። እንደፈለግኩ አደርግሻለሁ።
ልቀቀኝ።
ዝም በይ።
እናቴ።
ማን ነው? ማን ነው? እዚህኛው ከጎን እኔ እኮ የሆነ ነገር ይሰማኛል። ና በይው፣ ና በይው፣ ጠፍጥፌ ራሴ አደርሰዋለሁ ቢሮ ድረስ። ና በይው። ሌላ ሰው ጠርተሻል?
ልጠራ ነው መጀመሪያ። እዛ አዎ፣ ጥገኛው ክፍል።
ሌላኛው ቢሮ? ሂጂ ጥሪ፣ ሂጂ ጥሪ።
እንትና ማነህ? እናንትና አረጋግራ ልጅቷ እንትና ወይኔ እንትና ወይኔ በእናትህ እንትና፣ ኧረ በእናትህ ና ቶሎ በል፣ ልጅቷን እየቀጠቀጣት ነው። በእናትህ ወይኔ።
ምንድን ነው እሱ?
እዚህ ክፍል ልጅቷ ቅጥቅጥ እያረጋት ነው። በእናትህ ድረስላት። በእናትህ።
ልጅ ቅድም ጀምሮ እኮ ሲመታት እየሰማሁ እኮ
ታዲያ እንዴት አስቻለ? በእናትህ እኮ።
ቆይ እኔ የምለው የእሱ ድብድብ ቀጥታ ነው እንደሚተላለፈው?
ኧረ በእናትህ አሁን ሌላውን ትተህ ድረስላት። በእናትህ የሚመታት እኮ
አይደለም። ጭራሽ እሱ እንደ ወንድ አጣ እንደ ይህችን ሴት ልጅ ቀን ሙሉ እንደዚህ ሲቀጠቅጣት ነው። ይሄ አመዳም ነው። አላበዛም እንደ ይሁን አባቱ ማነህ? ስማ፣ አንተን እኮ ነው። ምን ድምፅን ታጠፋለህ?
አቤት።
ልብ ካለ መታኛን አታነጋግረንም እንዴ?
ወንድ ነህ እኮ ከሆንክ ማን ነው? ለምን ሴት ልጅ ትመታለህ? ወንድ ከሆንክ እኛን ነው ማነጋገር።
ማን ነው የምትለው?
ማን ነው?
እሱ አይደለም።
ታዲያ ማን ነው? ሌላ አለ እንዴ? አይ እሷ ነግራኝ ነው።
በቃ ዝም በል።
ግን ሴት ልጅ እንዳትመቱ።
ዝም በል አንተ፣ በቃ አንተ ዝም በል። እኔ የምፈልገው ሌላ ነው። አንተ ዝም በል። አንተ ስማ፣
ተው፣ አንኳኳ፣ ራቅ ብለህ አንኳኳ።
ስማ፣ አንተ ዝም በል በቃ አንተ ዝም በል። አንተ አይመለከትም አይደል? በቃ ዝም በል።
ተው፣ አሁን እኔ ለራስህ
አንተ ስማ፣ ስማ፣ አንተ እኮ ነው ስማ።
ይኸውልህ ቀስ ብለህ አንኳኳለት።
ምን ቀስ ብሎ
ለማስታረቅ ይሻላል፣ ማስታረቅ ይሻላል፣ ለማግባባት።
ምን ማስታረቅ? ይሄ አንተ
እኔ የለሁበትም። እኔ በቃ አዎ፣ እኔ እዚህ ጋር ቆማለሁ።
እኔ የለሁበትም። ዝም በል። አንተን እኮ ነው የማናግረው። ስማ፣ ልብ ካለ ውረት አንተ ይኸውልህ፣ ሜዳው ፈረሱም ይኸው እዚያ አለ። ና እናውጣና እኔን አናግረኝ። ስማ፣ እኔን አናግረኝ።
አናግረው፣ ወንድ ከሆንክ አናግረው።
እውነት ወንድ ከሆንክ ናና እኛን ሞክር።
እኛን አትበል። እኔን በለው። ወንድ ከሆንክ እኔን በለው።
አንተ ካልተመለከተ ለምን ወጣ?
ላስታርቅ ነው።
በቃ ዝም በል፣ ዝም በል። ስማ፣ ልብ ካለ ናውጣ፣ ልብ ካለ ናውጣ።
ውጡ። አዎ፣ ናውጣ። የታለ የመታ ነው? ወንዱን ውጣ በለው። እሷን ተዋት፣ እሷ ምን ትሰራለች? ወንዱን ውጣ በለው። ጡት ምንድን ነው? ጡት ምን ይሰራል? የታለ የመታሽ? ጡት ምን ይሰራል? ደግሞ ልብስ ልበሺ። የታለ ወንድ ከሆነ እሱ ራሱ አይወጣም። ያስቀድማል። ጥሪው፣ ጥሪው፣
ጥሪው።
ማን ነው ሜዳውም ፈረሱም ሲል የነበረው? ሜዳውም ፈረሱም ሲል የነበረው ማን ነው?
ሜዳ ፈረስ ምናምን።
አይ
ፈረስ እሱ ብሏል።
እንትን ሜዳው
ፈረስ፣ አዎ፣ ፈረስ፣ ፈረስ።
ማለት ፈረስ ተወዷል፣ ሜዳው ጠፍቷል።
እንደዚህ ሲባል ሰምቼ ነበር።
አንተ እሱ ፈረስ አለ፣ እኔ ሜዳ አልኩኝ አይደል?
አዎ፣ እዛም ነገ ጃን ሜዳ እንትን ግልቢያ ስላለ።
እኛ ደግሞ ለፈረስና ለሜዳ ያለን ታሪክ የሁለታችን ታሪክ ስላለ ታሪክ አለ እና እዚህ ጋር ሁኑና ታሪክ አለ በለው።
እንትና ምን ታሪክ እንትን
ታሪክ ስላለ። ወንድ ልጅ ደግሞ እዚህ ወንድ ልጅ ሴት ልጅ አትመታም እያሉ
ሄደ እኮ ልጁ አንዱ በዚህ እንትን እንዴት ስል እንጂ አንቺ ነይ ዓይንሽ ይጥፋ ነይ ልጅ መታ
ተው ቆይ ትምጣ። ነይ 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 ቆማለች። ነይ ነይ
እስቲ አሁን ይኸው ምን ምስኪን ልጅ ምን ይመታል?
ነይ ወንድ ልጅ እንደዚህ ይመታል? አይዞሽ አይዞሽ፣ እሱ ኋላ ሁኚ። ነይ ነይ ነይ፣ እሱ ኋላ ሁኚ፣ ከእሱ ኋላ ሁኚ። ወንድ ልጅ እንዲህ ይመታል? ይሄ ልጅ የሚመታ ልጅ ነው። ከዚህ ጋር ጸብ ያስፈልጋል? አንተ ቁም እዚህ ጋር።
እንትን ቆምኩ እኮ።
ነይ። ወንድ ልጅ ግን አይመታም፣ አይመታም።
ነውር ነው።
እዚህ ቆይ፣ እዚህ ቆይ፣ ልጠይቃት ለምን እንደተደባደቡ።
አናግራት ቶሎ ና። እንትን ነው አየህ፣ እኛ በቃ ስራ ስለመጣ ማን ነው የሚመታ እንትን እያልን።
ልጅቷ የት አለች?
ሊመክረው
ምን አንገለግታለህ? ቀጥ ብለህ ቁምና አናግራት። ልጅቷ የት አለች?
ሹፌር ስለሆነ ቢጫ ወባ አናቴ ላይ።
እንቅልፍ ተኝቼ እኮ ነው። ኧረ በእናትህ።
የት አለች ልጅቷ?
እዛ እኮ ነው
ልጅቷ የት አለች? አምጣት እዚህ።
እዛ ነገር ወስዷት እኮ ነው፣ እኔ ምን አውቃለሁ በእናትህ።
እኔና እሷ እንስማማ። ልጅቷን ነው የምፈልገው። አሁን ልጅቷን አምጣት።
እሺ፣ ኧረ በእናትህ ገደልከኝ እኮ፣ ኧረ በእናትህ።
አምጣት። ዝም በል።
ውጣ! እሺ፣ እሺ።
ቆይ ጠብቂ፣ ልብሴን ይዤ ልምጣ። ሴት ልጅ፣ ሴት ልጅ፣ ሴት ልጅ እንዴት ትመታለች? በቃ እንሂድ፣ በቃ። አቆምኩሽ አይደለ? ቆይ ቆይ፣ ምንድን ነው ጸባችሁ?
መጀመሪያ ይዞኝ መጣ።
እሱ?
አዎ እሱ።
እሺ።
ከዛ እንግባ አለኝ፣ ገባን።
የት?
ክፍል ውስጥ።
ክፍል ውስጥ።
ከዛ ያለ ኮንዶም ውጣ እምቢ አልኩት። በዛ ላይ ደግሞ ሴት ልጅ የማትጠይቀው ጥያቄ እየጠየቀኝ ነው።
ያለ ኮንዶም? አንቺ ያለ ኮንዶም በዚች በሌሊት ውስጥ፣ በዚች ባለች ሌሊት ውስጥ እበቀለዋለሁ። ወንድ አይደለሁም። ነይ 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 ከዚህ ጋር። አዎ፣ እሱ ጋር ጥግ ሁኚ። ቆይ እና ኮንዶም ስጠኝ እስቲ። ኮንዶም ስጠኝ። እኔ እበቀልላታለሁ። ዛሬማ ሌሊቱን እበቀልላታለሁ። እኔ አይደለሁማ፣ ወንድ አይደለሁም። አምጣ። አንድ አንድ ለበቀል። ቁጠረው፣ ውስጥ ያለው ቁጠረው፣ ቁጠረው። ስንት ነው?
15 ነው።
15። 15ቱ ስንት ነው?
በሁለት በሁለት ብር 30 ብር።
30 ብር። እሺ፣ ሰዓት ስንት ሆኗል?
አሁን 5 ጉዳይ ለስድስት።
ሰዓት ለስንት? ለስድስት። እስከ 9 ይበቃኛል። በቂ ነው። አበቃቀዋለሁ፣ እበቀልላታለሁ። አልተኛም። እሷም አትተኛም፣ እኔም አልተኛም። ስማ፣ ስንት አልከኝ?
30 ብር።
30 ብር ያስቀላቅለው። በቃ ትዘጋላችሁ በኋላ?
አዎ እንዘጋለን።
ከጨረስኩ እኮ ብዬ ነው። በቃ አበቃቀዋለሁ። በቃ እሺ።
ሳንቲም አልሰጠኝም።
ኦሆ፣ ሂሳብ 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 ሂሳብ። የስ በሉ።
ምን ነው?
ኧረ እባክህ።
እንዴ! ኧረ በስመ አብ! አንተ እስቲ እስቲ እስቲ። እንዴ ምን ተርፈሃል?
ፈለጡኝ። ኧረ እባክህ።
በስመ አብ! መቼ ነው እንዴ? ማታ ደህና አግኝቼህ አልነበር እንዴ?
ኧረ በእናትህ ተወኝ፣ በእናትህ ጫወትብኝ።
ምን ነው?
በቃ ወደ 4 ሰዓት ምናምን አመሻሹ ላይ ከዚች ናቲ ሆቴል መታጠፊያ ጋር እስኪ ሰው በፈጠረ እንደው ለአንድ ሞቶሮላ እስቲ ለአንድ ሰው 11 ሆኖ መምታት ማለት ምን ማለት ነው? 10ሩ እስከሚበቃቸው ቀጥቅጠውኛል። አንደኛው ግን ከዱላ የባዛቸው ራሱ ዱላ በለው። አሁን ያችን ሞቶሮላ ጠዋት ቢያዩት እርግጠኛ ነኝ ፈልገው እንደሚቀጠቅጡኝ እርግጠኛ ነኝ። አንዱ የዛተው ግን ይኸውልህ ከነጋ በኋላ መጥቶ እንዳይመታኝ ለዚህ ነው ውስጥ ለውስጥ ወደ ሰፈር የሚገባው።
በል እሺ።
ስጠኝ ቢሉኝ እኮ እኔ ስጣቸው ነበረ ሞባይሉ።
ኧረ እንኳንም እግዚአብሔር አተረፈ። ሞባይል ቢጠፋ ሞባይል ይተካል። በል እሺ።
እሺ፣ እሺ፣ ሰላም።
ቻው፣ እሺ፣ እሺ።
ቻው።
እናንተ አሁን እንዳልተገናኘ
ጋሽ አልተዋወቅንም። ነገ እንደ አዲስ እናንተ እንገናኝና ሁሉንም ነገር ነገ እንጨርሰዋለን።
መሳሳም
ምክንያቱም አሁን በዚህ በምሽት ጎረቤት አካባቢ ረብሻል።
ታዲያ እኔ አላውቀውም አልጋው ነው ይሻላል።
ግድ የለም ይወስዳል። በቃ አሁን እንደዛ ይሻላል። አዎ በዚህ ምሽት ምን
እስቲ ኮፍያውን አቀብኝ። እዛ ትራስ ገቦ ያለው ጠረም የመብራት እንትን ላይ ነው ያለው። እስቲ በቃ ቶሎ ደርሼ እመጣለሁ።
እሺ። በር ይንኳኳል።
ማነው እሱ?
እኔ ልክፈት?
ኧረ ቆይ እኔ ራስ ከፍቼ ነው።
በጠዋት ማን ነው?
ሰው የለም እንዴ? እንዴ በስድስተኛው አንተን አገኘሁህ እኮ።
ምን ሰላም ነው?
እሺ እሺ፣ ገቡ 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 ገቡ።
ኧረ እባክህ ተነጋገርን አይደለም እንዴ? በቃ
እንዴ ምነው አጎቴ በሌሊቱ?
አይ ምን እባክሽ ተይኝ እስኪ። ሌሊት እንዴት ነሽ?
በሰላም ነው?
አይ ሰላም ነው። እንዴት ነሽ? እንደምን አለሽ? ሰላም ነሽ ወይ? አገስ እንዴት ነሽ? ሰላም ነሽ? እንዴት አለሽልኝ? እንዴት ነሽ? ሰላም ነሽ ወይ? እንዴት ነሽ? እንዴት ነሽ? ሰላም ነሽ ወይ? አቤት አቤት አቤት! እሰይ ቱ ቱ ቱ ከዓይን ያውጣኝ።
እንዴት ነህ አጎቴ?
እግዚአብሔር ይመስገን አለሁኝ። እሺ እስቲ አርፋለሁ አርፋለሁ። እንዴት ናችሁ ታዲያ? ሰላም ናችሁ ወይ? እንዴት ናችሁ?
ደህና መጣህ?
ሰላም ናችሁ?
በሰላም ነው?
አቤት አቤት! አዲስ አበባ ሌላ ሌላ ሆኖ ሄዴ።
እንዲሁ ለመሆኑ መንገዱም አልጠፋም
ወይ ገብርኤል መንገዱ
ማን አሳየህ ቤቱንስ?
ቤቱንማ አወቅኩት እንጂ ቤቱን በመከራ በመከራ አወቅኩት። አዎ ጎበዝ ነኝ።
ከዛሬ 3 ነው 4 ዓመት እኮ አካባቢ ነው እኮ የመጣኸው።
አዎ አዎ፣ ኧረ ሌላ ሆኗል። እንዴ አዲስ አበባ እንዴ አረፍ በይ፣ ኧረ ቁጭ በይ ደግሞ እንዴ እንደ እንግዳ ቁጭ በይ ቁጭ በይማ፣ ኧረ ቁጭ በይ።
ጎበዝ ነህ ጎበዝ ነህ። እስኪ ቡና ምናምን ለምን አታቀራርቢ?
አይ ኧረ ኧረ ጦም ነው ጦም ነው። አይ ሐሙስ ዛሬ ማን ነው ስሙ?
ዛሬ እኮ
ጦም ነው ግን ቢሆንም ያው ጦም ነው። ይሁን ይሁን ጦም ነው። አዎ ይሁን ይሁን ቢሆንም ይሁን እንግዲህ ጦም ነው ግን ቢሆንም ይሁን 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 ልብለዋ ጠዋት ነው ብዬ እኮ ነው እኔማ።
ከመንገድ ስለመጣ እሺ።
አይ ጠዋት ነው ብዬ ነው እኔማ ምንም አያስፈልግም ሳላችሁ ይሁን እንጂ አያስፈልግም ነበር። ይሁን ይሁን።
ከመንገድ ስለመጣ
አቤት ግን እንዴት እንደው እንዴት ተልቃለች!
አዎ፣ አዎ።
አቤት አቤት ቤቱን ሁሉ እኮ ሰውነት አደረገችው።
ከወለደች በኋላ
እሰይ የእኔ ልጅ እሰይ።
ሰላም ጋሽ።
እኔ የምልህ እንዴ ማታ ታንተ
ምን አሁንም እኮ አልተገናኘንም
ነው እንዴ? አልነገርካትም?
ኧረ በፍጹም አልነገርኳትም።
ማርያምን።
ፍጹም እንዳልተገናኘን ነው። ስለ አጎቴ ሞት እንደምን
ነው? እሺ። አይ እንደው እኮ እኔ እኮ በቃ ሆዷን ሳየው እንደለቀሰች።
ኧረ አይደል አይደል። ኧረ እባክህ ዝም በል።
ቅርብ ነው እንዴ?
ረጋ በል፣ ተረጋጋ እንጂ።
አለች። እሺ ተወው እስኪ ተወው። ይሄ ወደ ተጎዳ እኔ ልጄ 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 ልጄ
አሁን ይረጋጉ ውስጥ በቃ እንዳልተገናኘን ነው እሷ የምታውቀው።
ነው እንዴ? ልጄ በዝጌራ እየተጫወትን ነው።
እንዴት ነው ጤንነትህ?
ባልተቤትሽ መቼም ጨዋታ ይችላል፣ ተቀይሯል።
ልጆች ምናምን እንዴት ናቸው? ገጠር
ሰላም ናቸው፣ ሰላም ናቸው።
ዝናብ ይዘንባል?
ዝናብ የሚለው ቃል አይገልጸውም እንጂ ጎፍ ነው።
ቤተሰብ እንዴት ናቸው?
ሰላም ናቸው፣ ሰላም ናቸው።
እነትዬ ጽጌ ደህና ናቸው?
አዎ ጥጌ ሰላም ነኝ ጥጌ። አዎ ሰላም ነኝ። ደገመች እኮ ልጅ ደገመች።
እውነት?
አዎ 9ኛ ልጇን ደገመች ደገመች።
ጎበዝ፣ ጎበዝ፣
አዎ ልጅማ ጥሩ ነው።
አንደኛዋ ልጇ እንኳን የት ነው? አርባ ምንጭ ዩኒቨርሲቲ ነው። የመጀመሪያዋ ልጇ እዛ ነው አሉ የሚማሩት።
አዎ ኧረ ሌላኛውም ሌላ ምንጭ ሳይገባ አይቀርም። አዎ አርባ ምንጭ አለው፣ አርባ ምንጭ ነው። ሌላ ምንጭ ደግሞ ሌላም አለ። ኧረ ጎበዝ ልጆች ናቸው። ጎበዝ ጎበዝ።
እንዲያንተስ ልጆች እንዴት ነው? አልደረሱም? እንደ የመጀመሪያው እንዴት ነው?
እኔ ልጆችማ ምን ይጠየቃል? ደረሱ ትላለህ እንዴ? አደረሱ በለኝ እንጂ። አንደኛው እኮ አንደኛው እንግዲህ ሰናይት አለምነሽ አንደኛው 7 ወልዷል። እንግዲህ 7 እያልኩ አንደኛው ደግሞ ታናሽየው በመውለድ ቀደመው።
ኧረ ተው የመጀመሪያ
አዎ ቶሎ ቶሎ ነው እሱ።
አይ ጥሩ አድርጓል።
አዎ፣
ያግዟል፣ ያግዟል።
አዎ አሁን ጠቅላላ መንደር በለው በቃ የእኔም ቤት አዎ መንደር ማለት ነው።
ልጆች ገበሬ ሆነዋል ማለት ነው። ለዚህ ነው አየህ ቁጭ ብለህ ስለምታል ተስማም፣ ሰውነትህም ደህና ነው። ኧረ ተመስገን ነው፣ ተመስገን ነው።
ኧረ ተወኝ ምን ዋጋ ኧረ ተወኝ እባክህ ብሎ አዎ እና ይኸውልህ ሰላም ናቸው፣ ሰላም ናቸው።
ምን ነው
ተታች እስከ ላይ ሰላም ናቸው ነው የምልህ።
ከብቶቹም ምኖቹም ሁሉም ሰላም ነው።
አዎ ከብቶቹ ምን አለባቸው?
አጎቴና ዘርፌስ እንዴት ናት? ደህና ናት?
ዘርፌ አይ ሰላም ነች፣ ሰላም ናቸው።
ልጆቿ ምን ሁሉም ሰላም ናቸው።
ዘርፌ ምን አለባት ልጄ? እንዴት ያሉ ልጆች አሏት መሰለህ።
በእውነት?
እንደው ሰውነታቸው ነው እንጂ ማርያምን ነብርማ ናቸው። ግን እንደው አንዱ ልጇ ትንሽ ይረብሻል፣ ይረብሻል።
ምን ነው?
ይሄ ድሮ እንደው ጸበኝነቱን አጥቶ
እኮ ጠበኛ ጠበኛ እንደውስ በቃ ቤት ውስጥ እንዲህ አየኸው አይደለ? ተምን ተጋጭቶ እንደመጣ አይታወቅም። 4 በላስተር ፊቱ ላይ አለ። በቃ እንዲሁ ወይ ጉድ!
አሁንም ይደባደባል።
ስልክ እንጨቱን ለምን ቆመ ጠበቅከኝ ነው። ባህር ዛፉን ልለፍበት ነው። በቃ እንዲሁ ብድግ ብሎ ብቻ እንደ እንትን ያደርገዋል። በቃ እንደ ነብር ያደርገዋል። በቃ እንዲሁ ወይ ኧረ ተይኝ።
ወይ አጎቴ፣ ወይ አጎቴ። ሞት ይርሳኝ ረስቸው።
እኔ ማንን?
ገበያ ነሽስ?
ገበያ
ነሽ? ገበያ ነሽ እንዴት ነሽ?
እንዴት ነሽ? ገበያ ነሽማ ሰላም ነች።
ምን ሆነች?
ሰላም ነች። ምን አለ?
ምን ነው?
አይ ሰላም ነች። ሰላም ገበያ ነሽ ሰላም ነች። አይ እንደው ሰላም ጨዋታውን ነው አንተ።
ጤንነቷ ምኗ ሁሉ ደህና ነች?
አዎ ጤንነቷ ሰላም ነው። ገበያ ነሽማ ይኸውልሽ ሰላም ነች። ወደ ሰላም ነች። እንደው ገበያ ነሽን የመሰለ ልጅ ደግሞ ሰላም ያለው ማን አለ?
ያ ሁለት ልጆች እንደወለደች ነች አይደል?
አዎ ወለደች እኮ ወለደች። ግን ገበያ ነሽ ኧረ ይኸውልሽ ገበያ ነሽማ ይኸውልህ ለአንተም ልንገርህ።
ምን ሆነች?
አዎ ገበያ ነሽማ ይሄ ለዓመት በዓል እነዚህ ወጣቶች እንግዲህ ይሄ እንሶስላ ይቀቡ የለ
አዎ፣ ይሄ ለጥምቀት እንሶስላ ይቀባሉ፣ አዎ።
እሱን በቃ እንደው አበባ ለመምሰል እንዲህ በቃ እንዲሁ ኮረዳዎቹ እንዲህ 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 ለማለት ይሄን እንሶስላ መቀባት ትቀባለህና 6 ሰዓት ነው አሉ። እኔ እንግዲህ ሰው ሲነግረኝ ወይ 7 ሰዓትም አካባቢ ነው። ወንዝ ወርዳ ድንጋይ ላይ ተቀምጣ እንዲሁ በቃ እግሯን እንደ ተማላ ልጅ አይደለች እንዲህ እንግዲህ ከፈት አድርገው ተቀምጣለች መሰለኝ። በምን ይግባ ማይግባ
ምኑ ማን የት?
እኔ እንጃ። ዲያብሎስ ይሁን ሴጣን ይሁን እንዴት ይግባ አይታወቅም። በቃ ገብቶ እንዲሁ ገቡ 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 እንደ
አጎቴ ምንድን ነው?
እንዲሁ ኧረ የምልሽ በዛ ጠበል ጠበል ይዘናት ሄድን።
አሃ መጋኛ መቷት ይሆን
ይሆናል እንግዲህ አልታወቅም። መጋኛ ይሁን ሌላ ይሁን ሴጣን ይሁን ብቻ አገባቡን የማይናገር ማን እንደሆነ የማይናገር ኋላ ጠበል ተመላለስን ተመላለስን በኋላ እምቢ አለ። አሻፈረኝ አለ እንደው አልወጣም አለ። በኋላ ደግሞ ሆስፒታል ሄደ።
እሺ
ሆስፒታሉም ቢባል ቢባል ቢሰራ እምቢ አለ። መጨረሻ ላይ ገበያ ነሽ ኧረ እንደው ተይኝ እባክሽ
ምንድን ነው እሱ?
ልጄን እባክሽ
ምን ሆነች መጨረሻ?
ምን ትሆናለች እንዴ? ነገርካት አይደል? አለምልሽ እንደው በቃ እንደው ዝም ብዬ ነው።
መታመሟን
አዎ እሱን ማለት ገበያ ነሽ መጨረሻ ላይ ሆስፒታል አልሆነች፣ ተጠበል አልሆነች፣ አረፈች።
ምን ነው ምን ነው?
እንዴ እንዴ አንተ
ስልክ እንኳን ደውላ አትሞትም።
ለማን ነው?
ታዲያ ወደ ከተማ ለሚመጣ ሰው እንኳን ወረቀት ጽፋችሁ
የለ የመጣ የለም የመጣ
ምንም ቁጭ እላለሁ።
ምን ነው
ነጠላ እንሂድ እንሄዳለን።
እስቲ ቆይ ተረጋጊ አንቺ።
ኧረ ቆይ እንትን ታዩ
እስቲ ነይ ተረጋጊ። ቆይ አንቺ ዝም ብሎ ትነሳ። እስቲ ረጋ በይ።
እንዴ ማጠነግራታል እንዴ ማጠነግራታል እንጂ ታዲያ ነው እንዴ እንዴ
እኔ የምለው ግን ቆይ ማታ እኔ እና እርሱ ስንገናኝ እንዲህ ነበር እንዴ የለበሱት?
አልነበረም። እሱማ ሌላ ነበር፣ ደርቤ ነበር፣ እዚህም ሶሪ ነበረ
እኮ። እኔ አሁን እኮ እሷ ፊት ለምን አነሳለሁ ብዬ ነው። ሱሪ የለ የያዙት ፌስታል ምናምን የት ገባ? ምን ሆኗል?
ኧረ ተወኝ፣ ታሪኩ ብዙ ነው።
ምንድን ነው?
ተወኝ እባክህን። ማታ እንግዲህ ሂድ ተኛ ብለህ ቦታ አላሳየኸኝም? አዎ ተኛና ጠዋት ና አልከኝ። እንግዲህ ኋላ ልህ ገባሁና እመኝታው እንዲህ እንዲህ መደዳ ነው ቤቱ።
አዎ። እሺ።
እንዲህ ተርታውን ነው። ገባሁና እንደው ዕቃዬን አስቀመጥኩና እንደው ቦርሳዬንም ምኔንም አስቀመጥኩና ቁጭ እንደው እስቲ አየሩልኝ እንደው እንዲህ በመስኮት አልኩና እንዴት ያለች ልጅ ትምጣለች እንደው ባጠገቤ እልፍ ደግሞ ደግማ እልፍ አለች።
እና?
ይህች ልጅ ምን ሆና ነው እልፍ እልፍ የምትለው አልኩና የኔ ልጅ እንደው ምን ሆነሽ ነው ብላ አባባ አለችኝ። እንዲህ በዛ በዛ አንደበቷ። ምነው አባባ ታውቂኛለሽ እንዴ ብላ አይደለም እማድርበት አጥቼ ነው እንዴ እልፍ እልፍ ያልኩት አለችኝ።
እና ታዲያ የምታድርበት ብታጣ እንዴ?
እንዴ?
አንተ ታዲያ ኬት አምጥተህ ምን ልትፈጥርላት ነው?
ምን ልፍጠር አልኩኝ። በኋላ እንደው አንጀቴ ልጅ አለኝ አይደለም እንዴ? ልጆች አሉኝ አይደል?
እሺ።
ደግሞ እሷ ተልጅም ልጅ ነች። ደግሞ ከእንዲሁ ሰው ተጠንቦቅ ጠንቦቅ ጠንቦቅ ነው የሚለው። አሁን ምን ነው እንዴ ደግሞ ይሄን የሚያህል አልጋ ደግሞ ለብቻዬ አልኩና ና እኔ ጋር ታድሪያለሽ።
አታደርገውም።
ማ?
እንዴ ምን ነካ?
ምን ነው እንዴ? ምን ነው? ምን ነው? ምንም ቢሆን እኮ በአገሬ እኮ ማንንም ማስተናገድ ነው፣ ማንንም ማስገባት ነው። ምን ችግር አለ?
እና ምኗን አውቀህ አንተ የሰው ቤርጎ ውስጥ ምን ብለህ ነው የሰው ሰው የምታስተናግደው?
እንዴ እንዴ ገንዘቡ ውስጥ የተከፈለው ለሁለት ሰውና ለሶስት ሰው የሚል ነገር የለም። በኋላ ልነግርህ እኮ ነው። ገባንና እኔም ተላይ የለበስኳትን አውልቄ እሷም ተጎኗ ወላልቃ
እንዳለ እንደው መለመላህን
አይደለ? ይህንም አድርጌያለሁ። ብቻ እንደው እየተፈታ ሌሊት እዚህ ጋ እያየሁት እንደው ዝቅ ከፍ ሳደርግ አደርኩኝ። ተኛን። ኋላ ተኛንና እንደው እንቅልፍ ሸለብ እንዳደረገኝ ቀና ትልና አባባ ትለኛለች። መታ መታ እያደረገች ምን የኔ ልጅ ብላ ተነሱ እንጂ እንዴ ተኙ እኮ።
ምን ለመሆን?
ኦሆ ያኔማ ወንድነቴ ሌሊት ሙሉ እንዴት ብሎ በቃ ሌሊት ሙሉ በቃ አባባ ባለችኝ ቁጥር ግልብጥ ወጠጥ፣ አባባ ስትለኝ ግልብጥ ወጠጥ።
እንደ ምን አብደሃል እንደ አንተ ሰውዬ?
እንዴት እንዴት ይችን የመሰለች ልጅ ታዲያ አባባ እያለች ስትለምነኝ እኔ ዝም ብዬ የማድረው ምን ይሁን ብዬ ነው? የምንም ህሎ እኮ ያሳሳል። እኔ ልጅ በኋላ ጠዋት ተነሳ ብድግ ግብል ተጎኔ ዞር ብዬ ባይ የለችም።
የት ገባች?
እኔ ምን አውቃለሁ? ልነግርህ እኮ ነው። የአመዴ ቡና ላይ ያችን የመሰለች ልጅ በዚህ ወጣች እንዲህ አልኩ። ወዲህ ገባች። አልጋውን ምን ይሁን ምን ሆነ ባገላብጥ የለችም። አሁን አይ እንግዲህ ተሌለች እንግዲህ እግዚአብሔር ይስጥልኝ እንኳን አይባልም ወይ አልኩና ዞር ብዬ ልብሴን ባይ እንደው አንድ ጠላት ውኝ ማታ ያዝኩትን ፌስታሉን ሻንጣውን ደግሞ እንደገና አገልግል ውስጥ የነበረ እንዲሁ ፍትፍትፍት የነበረ ለእናንተ ያመጣሁት።
እንዳለ ይዛው እንደው ተወው፣ ለእኛስ ማምጣቱ ተወው።
አይደለም እንደው ጨዋታው
አይደለም እንጂ ቆይ ጋሽዬ፣ እንደምነካ አንተ ፊትስ የማታውቀውን ሰው ጭራሽ ምን እንደሆነች ሰው ሳታውቅ ዝም ብለህ አጠገባ አምጥተህ ማስተኛት ማለት ምን ማለት ነው?
አይደለም ይሄ አልገባህም።
ምን ነካ?
አላታለለችኝም እኮ።
እንደ ከዚህ በላይ ማታላለህ?
ሰራሁላት ነው።
ንብረትን ይዛ ጭልጥ ብላ ከሄደች
እኔም ሰራሁላት እኮ ነው።
በምኑ?
ይኸውልህ ልነግርህ ነው። ኋላ አጅሬ ለካ አገኘሁ ብላ ሻንጣውን ፌስታሉን አግበስብሳ ትሄድልሃለች። እንዲሁ አገኘሁ ብላ ቃል ስትቃለፍ እንዲህ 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 እያለች ብቻ እንግዲህ ሄዳለች ሌሊቱ። አሁን እኔ ደግሞ እንደው ሌላ ነገር ታለ እንደው ያንጠባጠበችው አልኩና እንዲህ እንዲህ ትራሷ ውስጥ ገባ ብል እንዲሁ እንዴት ያለ የሚያብለጨልጭ እንዲህ በቃ ሶስት እና አራት ነው ማግኘት። በኋላ ይዤው መጣሁ እልሃለሁ።
ምንድን ነው እሱ? ቆይ ምንድን ነው እሱ?
ምን ብዬ ላሳይህ? ኧረ እንደው ሰው ተሌለ ሰው ተሌለ እንዴት ያለ ዕቃ መሰለህ?
ምን አይነት ዕቃ ነው እሱ?
እኔ ምን አውቃለሁ?
ያን ሁሉ ንብረት ይዛብህ ከሄደች በኋላ ምንድን ነው ከእሷ የምታገኘው?
አዎ። እንደው ምናልባት እኔ የሚጠቅማት ነው፣ እኔ አውቀዋለሁ የሚጠቅማት እንደው ጠርጥሬያለሁ። ልቦናዬማ ጠርጥሯል፣ ያሳይሃለሁ። ኧረ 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 መልኩ መልኩ ገብርኤል።
ምን ሴት አለች ታውጣው።
ወይ ላወጣው እኮ ነው። ምን እንዴት ያለ ዕቃ መሰለህ? ደግሞ ትልቅ ነው። ደግሞ ይኸውልህ፣ ይኸው ይሄንን እንደው ተወኝ እስኪ፣ ይኸው እንደው ጉድ ነው መቼም እዚህ ውስጥ ያለ ነገር ጉድ ነው ማርያምን ምን ነው?
ምን ነው ጋሼ?
ምን ነው?
ምን ነው ጋሼ?
እንዲያው ውድ ነው ይዤባት የመጣሁት።
ቆይ እኔ የምለው ሌሊቱን ሙሉ ስታድር ምንም ነገር የተጠቀምከው ነገር የለም? ምንም?
ኧረ እንደ እያልኩህ እንደ አንዴ ና ትለኛለች ደግሞ ወጣና በቃ እንደው እንደዚህ ነው።
ቆይ ለመሆኑ ይሄ ምን እንደሆነ አላወቀው?
የእሷ ነው እንግዲህ ጠቅማት ይሆናል። እኔ ብቻ እንደው ተዘናግታ ስለሮጠች ይዤው መጣሁ።
በቃ ጋሼ።
ምን ነው?
በቃ።
እንዴ?
አሁን ስለ ሰው መሞት ማውራት ሳይሆን አንተ ራስህ በቁምህ ሙት።
እንዴ?
በቁምህ ሙት።
በቃ ተነስ እንሂድ። ወይ
ቀረን